አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የመረጃ ቅኝታችን እነሆ ተጀምሯል። በዕለተ ሰኞ ግንቦት 29 ቀን 2014 ዓ.ም የሸገር ታይምስ የመረጃ ቅኝቶች ተከታዮችን አበይት ነጥቦች እንዳስሳለን። የኢትዮጵያ ታላቁ ህዳሴ ግድብ ሶስተኛው ዙር በመጪው ሐምሌ ወር የውሃ ሙሌት እንደሚከናወን ይፋ ሆኗል። የግብጽ የውጭ ጉዳይ ሚኒስትር ሶስተኛው የግድብ ውሃ ሙሌት እንዳይከናወን አሜሪካ ጫና ማሳደር አለባት በሚል ወደ ዋሽንግተን እንደተመላለሱም የተነገረ ነው። የግብጽ ጥረት ውጤቱ ምን ሆነ? የህዳሴ ግድብ ሶስተኛው ሙሌት ዝግጅትስ በምን ላይ ይገኛል? በመረጃ ቅኝታችን እናጋራችኋለን። ኢንጂነር ታከለ ኡማ ተዘረፍን ዘርፎናል ያሉትን ግዙፍ ኩባንያ በተመለከተም የመረጃ ቅኝታችን አጭር ምልከታ ያደርጋል። ከዚህ ባለፈ ፕሬዚደንት ፑቲን ለአውሮፓ ሀገራት በተለይም ለእንግሊዝ አዲስ ማስጠንቀቂያ አሰምተዋል። እነዚህ ጉዳዮች በዕለቱ የመረጃ ቅኝታችን ይዳሰሳሉ። እንደተለመደው እየሰማችሁን አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። በቅድሚያም የህዳሴ ግድብን ጉዳይ የተመለከተ መረጃ እናጋራችሁ። ህዳሴ ግድብ ሶስተኛውን ዙር የውሃ ሙሌት በመጪው ሐምሌ ወር እንደሚጀምር ተረጋግጧል። ለመጀመሪያ ጊዜ ኃይል ማመንጨት ከጀመረ 3 ወራት ያለፉት የህዳሴ ግድቡ ሐምሌ ሶስተኛውን ዙር ውሃ መሙላት እንደሚጀምር ነው የተገለጸው። ከክረምቱ መግባት ጋር ተያይዘው ወደ ግድቡ የሚፈሰው የውሃ መጠን ከሰኔ አጋማሽ ጀምሮ ከፍ እያለ ከሄደ በኋላ ወደ ግድቡ የሚገባውን ውሃ በመያዝ በሐምሌ ወር ሙሌቱ እንደሚጀምር ስማቸው እንዳይነሳ የጠየቁ የግድቡ ከፍተኛ የስራ ኃላፊ ተናግረዋል። በዚህ ዓመት ወደ ግድቡ እንዲገባ የሚጠበቀውን የውሃ መጠን ለመያዝ የግድቡን ቁመት የሚጨምር ስራ እየተከናወነ ስለመሆኑ የገለጹት ኃላፊው የውሃ ሙሌቱ ሲጀምር የግድቡ ቁመት በሚፈለገው መጠን እንደሚደርስም አስረድተዋል። ሪፖርተር እንደዘገበው ከክረምቱ መግባት በኋላ ባሉት ወራት የሚኖረው የውሃ መጠን የሚለያይና እየጨመረ የሚሄድ በመሆኑ ከፍተኛው የውሃ መጠን የሚታየው በነሐሴ ወር ነው ብለዋል። በዚህ መሰረት ከሐምሌ ወር ጀምሮ የሚፈለገው የውሃ መጠን ተይዞ በነሐሴ ወር ውሃው በግድቡ ላይ ይፈሳል ሲሉ ነው እምነታቸውን የገለጹት። ባለፈው ዓመት ሁለተኛ ዙር የውሃ ሙሌት በሰኔ ወር መጨረሻ ሲጀመር በነሐሴ ወር አጋማሽ እንደሚጠናቀቅ ተነግሮ የነበረ ቢሆንም በየዓመቱ በነበረው ከፍተኛ የውሃ መጠን የዝናብ ፍሰት የተነሳ መጠናቀቁ የተበሰረው ሐምሌ 12 ቀን 2013 ዓ.ም ነበር። የኢትዮጵያ ሜትሮሎጂ ኢንስቲትዩት ባለፈው ሳምንት ይፋ ያደረገው የ2014 ዓ.ም የክረምት ወር ትንበያ አብዛኛው የኢትዮጵያ አካባቢዎች ላይ መደበኛና ከመደበኛ በላይ ዝናብ እንደሚኖር አሳይቷል። በዚህኛው ዓመት ምን ያክል የውሃ መጠን ለመያዝ እንደታቀደ ባይገለጽም መንግስት ከዚህ ቀደም በየዓመቱ ምን ያክል ውሃ ለመያዝ ማቀዱን አስታውቆ ነበረ። ሙሌቱ በተጀመረበት 2012 ዓ.ም የግድቡ ቁመት 565 ሜትር ሆኖ 4.9 ቢሊዮን ኪዩቢክ ሜትር ውሃ መያዙ መገለጽ የሚታወስ ሲሆን በቀጣይ ዓመት የግድቡ ቁመት 595 ሜትር በማድረስ ከ13.5 ቢሊዮን ኪዩቢክ ሜትር ለመሙላት ታቅዶም ነበረ። ይህም ሙሌቱ በተጀመረ በሁለተኛው ዓመት ግድቡ የሚይዘውን የውሃ መጠን 18.4 ቢሊዮን ኪዩቢክ ሜትር የሚያደርስ ነው ተብሏል። በሶስተኛው ዓመት ላይ የግድቡን ቁመት 608 ሜትር ከፍታ ላይ ለማድረስ 10.5 ቢሊዮን ኪዩቢክ ሜትር ውሃ የመሙላት፣ አጠቃላይ ውሃ መጠን 28.9 ቢሊዮን ኪዩቢክ ሜትር የማድረስ ውጥን እንዳለ እቅዱ ያመላክታል። የህዳሴ ግድብ አጠቃላይ ውሃ መያዝ አቅም 74 ቢሊዮን ኪዩቢክ ሜትር እንደሆነ በተደጋጋሚም መገለጹ ይታወሳል። ባለፈው ዓመት የተደረገው የውሃ ሙሌት መጠናቀቅ ሲበሰር የውሃ መጠን ሁለት ተርባይኖችን ማንቀሳቀስ የሚችል እንደሆነ ተገልጾ ነበር። በዚህ መሰረት ግድቡ ካሉት 13 ተርባይኖች መካከል አንዱ የካቲት 13 ቀን 2014 ዓ.ም የኤሌክትሪክ ኃይል ማመንጨት ጀምሯል። የህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት እንዲጀምር የፍተሻ ስራ እየተከናወነ መሆኑን የሪፖርተር ዘገባ ያሳያል። ከአንድ ወር ከግማሽ እስከ 2 ወራት ባለ ጊዜ ውስጥ ሁሉንም የፍተሻ ስራዎች አጠናቀው ኃይል ማመንጨት ማስጀመር እንደሚቻልም ነው የተገለጸው። ኃይል ማመንጨት የጀመረው አንዱ ተርባይን 375 ሜጋዋት ኃይል የማመንጨት አቅም እንዳለው የተነገረ ሲሆን ሁለተኛው ተርባይን ተመሳሳይ የማመንጨት አቅም እንዳለውም የግድቡ ከፍተኛ የስራ ኃላፊ ምንጮች ይፋ አድርገዋል። የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛው ጉዳያችን እናምራ። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ኢትዮጵያን ዘረፈ፣ በዘበዘ ስላሉት ግዙፍ ፕሮጀክት ጉዳይ ለመገናኛ ብዙኃን ዓመታትን ያስቆጠረ ሚስጥር ይፋ አድርገዋል። ኢንጂነር ታከለ ኡማ የአዩ ማዳበሪያ ፕሮጀክት ኢትዮጵያ ያላትን የድንጋይ ከሰል ለመሸጥና ይችን ምስኪን ሀገር ለመበዝበዝ የተቀረጸ ፕሮጀክት ነው ሲሉ ወንጅለውታል። ያዩ የተሰኘው የማዳበሪያ ፕሮጀክት ህጋዊ ባልሆነ መንገድ የድንጋይ ከሰል ለመሸጥና ይችን ምስኪን ሀገር ለመበዝበዝ የተቀረጸ ፕሮጀክት ነው ይሉታል። በአሁኑ ጊዜም የተሻለ አማራጭ እንዲኖረው ተደርጎ እየተሰራ በድጋሚ እየተከለሰ ነው ባይ ናቸው። ፕሮጀክቱ ማዳበሪያን ከድንጋይ ከሰል ምርት እንዲመረት ሀሳብ ቀርቦ የተጀመረ ፕሮጀክት ነው። እንደ ኢትዮጵያ ባሉ ቴክኖሎጂ ባልተስፋፋባቸው ሀገራት የማይሳካ ከመሆኑ በተጨማሪ የፕሮጀክቱ ጥናት ከመነሻው የትርፍ ህዳጉ ዜሮና ከዜሮ በታች እንደሆነ፣ ስኬታማ እንደማይሆን እየታወቀም ወደ ስራ መገባቱ አግባብ እንዳልሆነ ጠቁመዋል። ከከሰል ማዕድን ማዳበሪያ ማምረት በጣም ከፍተኛ ቴክኖሎጂ የሚጠይቅና የአዋጭነት ደረጃውም ዝቅተኛ ነው ያሉት ሚኒስትሩ የአፈር ማዳበሪያ ሊመረት የታሰበው ከከሰል ሃይድሮጅን በማመንጨት ነው። ይህ ነው ፕሮጀክቱን አዋጭ እንዳይሆን የሚያደርገው ብለዋል። የያዩ ፕሮጀክት እንደታሰበው ማዳበሪያ ለማምረት ሳይሆን ድንጋይ ከሰል ለመሸጥ የተቋቋመ ነበር። ሲሸጥ የነበረውም የድንጋይ ከሰል ነው ሲሉም ሚኒስትሩ ክስ አቅርበዋል። ኢንጂነር ታከለ ፕሮጀክቱ እውነት ለኢትዮጵያ ሕዝብና ለአርሶ አደሩ ታስቦ የተቀረጸ ቢሆን ኖሮ መሰረቱን የድንጋይ ከሰል ባላደረገ ነበር ሲሉ ገልጸው የያዩ የአፈር ማዳበሪያ ፕሮጀክት ጉዳይ በጥናት ተመርምሮና መንግስትም የቀረቡለትን መረጃዎች አይቶ ፕሮጀክቱ እንዲሰረዝ እየተደረገ ይገኛል ብለዋል። መንግስት ይህንን ፕሮጀክት እንደ አዲስ አሻሽሎ እየሰራው እንደሆነ የሚናገሩት ኢንጂነር ታከለ ኡማ በዚህ ማሻሻያ መሰረት ፕሮጀክቱ ቀለል ባለ መንገድና የሀገሪቱን ቴክኖሎጂ አቅም በማይገዳደር መልኩ ከተፈጥሮ ጋዝ አሞኒያ በማምረት የአፈር ማዳበሪያ እንዲመረት የሚያስችል ሆኖ ይቀጥላል ባይ ናቸው። ለዚህ ረዳ ዘንድ የተለያዩ ስራዎች የተሰሩ መሆኑን በመጠቆም የተፈጥሮ ጋዝ እንዳይወጣ በአዋጅ ተሰርቶ እንደነበር አስታውሰው ይህ አዋጅ በሚያሰራ አዋጅ መቀየሩንና ስራዎች መጀመራቸውንም ተናግረዋል። የተፈጥሮ ጋዝ መጠን በዓለም አቀፍ ድርጅቶች ማረጋገጫ ሳይሰጥ ኩባንያዎች ወደ ምርት የማይገቡ መሆኑን በማንሳት የተፈጥሮ ጋዝ መኖሩ ሳይሆን መጠኑን አውቆ ማረጋገጫ ለመቀበል ሁለት ድርጅቶች ወደ ስራ መግባታቸውን ነው የጠቆሙት። እንደ ኢንጂነር ታከለ ኡማ ገለጻ በኢትዮጵያ ውስጥ የተፈጥሮ ጋዝ በሶስት ቦታዎች ተገኝተዋል። ሆኖም ዋና ጉዳይ በኢትዮጵያ ውስጥ የተፈጥሮ ጋዝ ተገኝቷል የሚለው ሳይሆን በምን ያክል መጠን አለ የሚለው ነው። ወደ ምርት ሂደት ሊያስገባ የሚችለው ምን ያክል መጠን ስለተገኘ ነው የሚለው በኢትዮጵያ መንግስት ቁልፍ ትኩረት የሚሰጠው ነው ብለዋል። ለዚህም ኩባንያዎች ጨረታ የወሰዱት የተፈጥሮ ጋዝና ነዳጅ መጠን ለማወቅ እየሰሩ ነው። ስራውም በ2 ወር ጊዜ ውስጥ ይጠናቀቃል ሲሉ ይፋ አድርገዋል። በዚህ መሰረት መሰረቱን በሀገሪቱ የሚገኙ የተፈጥሮ ጋዝ ያደረገ ማዳበሪያ እንዲመረት እየተሰራ ነው ብለዋል ሚኒስትሩ። የኢትዮጵያ ምድር አሞኒያን ለማምረት የሚያስችል የተፈጥሮ ጋዝ እንዳለው በልበ ሙሉነት እነግራችኋለሁ ያሉት ኢንጂነር ታከለ ኡማ አሞኒያ ከአፈር ማዳበሪያ 80% የሚጠጋውን የሚይዝ ምርት ስለሆነ ይህም ማምረት መንገዱን ቀላል ያደርገዋል ሲሉም ተናግረዋል። በዚህም የአፈር ማዳበሪያ ማምረት ብቻ ሳይሆን ከዚህ በፊት የተለያዩ ኩባንያዎች ገብተው ስለ ኢትዮጵያ ማዕድን የተናገሩትን አሉታዊ ትርክት የሚቀይር ጊዜ ላይ እንገኛለን ሲሉ ኢንጂነር ታከለ ኡማ ተናግረዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን እንደቀጠለ ነው። ወደ መጨረሻውና ከባህር ማዶ ወደምንመለከተው ጉዳያችን እናምራችሁ። የሩሲያው ፕሬዝደንት ቭላዲሚር ፑቲን ለአውሮፓ ሀገራት በተለይም ለእንግሊዝ ከባድ ማስጠንቀቂያ አስተላልፈዋል። የሩሲያው ፕሬዝደንት ፑቲን የምዕራቡ ዓለም በተለይም አሜሪካ ረጅም ርቀት ተወንጫፊ ሚሳይሎችን ለኪየቭ ካስታጠቁ ሞስኮ ከዚህ ቀደም ያላተኮረችባቸውን ኢላማዎች እንድትመታ እድል መስጠት ነው ሲሉ ይፋ አድርገዋል። ደም አፋሳሹ ጦርነት በሴቨርዶኔትስክ ከተማ ጎዳናዎች ላይ በቀጠለበት ሁኔታ የዜሌንስኪ ኃይሎች 20 በመቶውን የከተማዋን ክፍል አስመልሰናል፣ በእጃችንም እያስገባን ነው ሲሉ መናገራቸውን የተሰማው። ከእስያ በኩል ያሉ የጦር አበጋዞች እንደሚያሳስቡት ከሆነ የፑቲን ዛቻ በርካታ የአውሮፓ ሀገራት ላይ የሚያነጣጥር ቢሆንም ጦሱ ለዩክሬናውያን ንጹሐን ዜጎች መሆኑ አይቀሬ ነው ብለዋል። እንግሊዝ ኤም 270 የተባለ ረጅም ርቀት ተወንጫፊ ሚሳይሎችን በተለይም በርካታ ሮኬቶችን ማስወንጨፍ የሚችሉ የሚሳይል ስርዓቶችን ለኪየቭ ለማስታጠቅ ማሰቧ የፑቲንን መንግስት እጅግ ያበሳጨ ጉዳይ ነው። ለንደንና ዋሽንግተን በተለያዩ ጉዳዮች ላይ ከመከሩ በኋላ ነው እንደዚህ አይነቶችን ውሳኔ ለማስተላለፍ ለዩክሬንም ታይቶ የማይታወቅ ሚሳይል አስወንጫፊ የጦር መሳሪያዎችን ለመስጠት የወሰኑት። ፑቲን በጉዳዩ ዙሪያ ክሬምሊን ከሚገኘው ቤተ መንግስታቸው ሆነው በሰጡት ጋዜጣዊ መግለጫ አባት ሩሲያን እንደዚሁም ህዝባችንን ለመጠበቅ የአሜሪካን እንደዚሁም የእንግሊዞችን ፖለቲካዊ ርዕዮት ከዚህ ባለፈም ለዩክሬን የሚያቀርቡትን የጦር መሳሪያ አከርካሪውን መተን እናወድምባቸዋለን ሲሉ ማስፈራሪያ ወይንም ዛቻ ያስተላለፉት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።